አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የሰዓቱን መረጃ ወደ እናንተ የማደርስ ይሆናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት በተናገሩት ንግግር እጅግ በርካታ ኢትዮጵያውያንን አስቆጥቷል። በዚህም ሀገራችን ኢትዮጵያ ፈጣን ምላሽ ልትሰጠው ይገባል ሲሉም ጠይቀዋል። ለዚህም ሀገራችን ኢትዮጵያ ፈጣን የሆነና እጅግ ቆፍጣና የሆነ ምላሽ ለዶናልድ ትራምፕ ተሰጥቶታል። ከዚሁ ጋር ተያይዞ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ካሉበት ዘራፍ ብለው ከች ብለዋል። እጅግ አስገራሚ የሆነ ነገርም ነው የተናገሩት። ከዚሁ ጋር ተያይዞ በአሜሪካም ዶናልድ ትራምፕ ተቃውሞ ደርሶባቸዋል። ውድ አድማጮቻችን፣ እነዚህን ዝርዝር መረጃዎች ወደ እናንተ የማደርስ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በቅድሚያም የምንመለከተው ሀገራችን ኢትዮጵያ ለዶናልድ ትራምፕ የሰጠችውን እጅግ ቆፍጣናና ፈጣን ምላሽን የምንመለከት ይሆናል። እንደሚታወቀው ሀገራችን ኢትዮጵያ በህዳሴው ግድብ ዙሪያ ላይ ማንኛውም ኢትዮጵያዊ ነኝ የሚል አካል በህዳሴው ግድብ ዙሪያ ላይ የሚደራደር እንደማይኖር ይታወቃል። ሆኖም በትላንትናው ዕለት የታየው አንድነትም እጅግ የሚያስደስት ነበር። ከዚሁ ጋር ተያይዞም የጠቅላይ ሚኒስተር ጽህፈት ቤት ትላንት ምሽት ትራምፕ ከእስራኤልና ሱዳን መሪዎች ጋር በነበራቸው ቆይታ የህዳሴ ግድብን አስመልክተው ፍጹም ተቀባይነት የሌለው ሀሳብ ማራመዳቸውን ተከትሎ መግለጫ አውጥቷል። ትራምፕ ኢትዮጵያ ግድብን መገንባቷ አግባብ አለመሆኑንና ግብፅም ግድቡን ልታፈርሰው እንደምትችል፣ ሀገራቸውም የጀመረችውን እርዳታ ማቋረጡን እንደምትገፋበት ተናግረዋል። ይህን አስመልክቶ መንግስት ባወጣው መግለጫ ኢትዮጵያ በፈጣሪዋ ታምና በህዝቧ አንድነትና ጽናት የቆመች ሀገር መሆኗን ገልጿል። ጥቂት ሰጥተው ብዙ ሊያዟት በሚሞክሩ ተማምና እንደማታውቅና እምነቷ ህይወታቸውን ሰጥተው ሊታዘዟት በተዘጋጁ ልጆቿ ላይና የፈጠራት አምላኳ ላይ እንደሆነ የገለጸው፣ ልጆቿ በከፈሉት መስዋዕትነት ዓለምን ጉድ ያሰኙ ታሪኮች የሰራች ሀገር እንደሆነችም አስታውቀዋል። እነዚህን አስደናቂ ታሪኮችን ስትሰራ አብረዋት ታሪክ የሰሩ ወዳጆች ነበሯት፣ የካዳት ወዳጆችም ነበሩ። ይህ ለኢትዮጵያ አዲስ አይደለም። ነገር ግን የዓለም ታሪክ ያረጋገጠችው ሁለት ሀቆች አሉ። ኢትዮጵያን ነክቶ በሰላም የኖረ የለም የሚለው ቀዳሚው ነው። ኢትዮጵያውያን በአንድነት ለአንድ ዓላማ ከቆሙ ድል ማድረጋቸው አይቀርም የሚለው ደግሞ ሁለተኛው ነው። የህዳሴው ግድብ የኢትዮጵያ ግድብ ነው። ኢትዮጵያውያን አሰቡት፣ ኢትዮጵያውያን ጀመሩት፣ ኢትዮጵያውያን ገነቡት። ለዚህም ኢትዮጵያውያን ይጨርሱታል፣ አይቀሬ ነው። የሚያዋጣን ህብረት አንድነታችን ነው። ለኛ ያለነው እኛ መሆናችንን አውቀን ለኛ ጉዳይ ራሳችን ኢትዮጵያን አለንሽ እንበላት። ኢትዮጵያውያን አንድ ሆነን ለኢትዮጵያ እንቁም። ከባዱ ፈተና ከውጭ የሚመጣው አይደለም። ከባዱ ፈተና ተለያይተን ችግሩን ከተጋፈጥነው ነው። ማንም ገዝቶን አያውቅም። ወደፊትም ማንም አይገዛንም። ታሪክ የሰሩ ልጆች ዛሬም አሉ። ኢትዮጵያና ኢትዮጵያውያን ወዳጆቻቸውን ለማክበር እንጂ ጠላቶቻቸውን ለመታዘዝ ተንበርክከው አያውቁም። ዛሬም ወደፊትም አናደርገውም። ክንዳችንን እናበርታ፣ ትከሻችንን እናስፋ፣ ልባችንን እናጽና። ከውጭና ከውስጥ የተሰነዘሩብንን ጥቃቶች ድል አድርገን መሻገር ብርቃችን እንዳልሆነ እናስመስክር። በምንም እና በማንም ካሰብነው መንገድ አንቀርም። ያቀድነውን ከማሳካት የሚያግደን ምድራዊ ኃይል የለም። አንድ ሆነን የምንይዘው ጋሻ ኃያሉን ሁሉ ሲመክት የኖረ ነው። ዛሬም ያንን ጋሻ በአንድነት እናንሳ። ሁላችንም በየቦታችን 24 ሰዓት ለኢትዮጵያውያን እንቁም ይላል የጠቅላይ ሚኒስተር ጽህፈት ቤት የወጣው መግለጫ። ይህንን ይመስላል። እጅግ ቆፍጣናና ኢትዮጵያ አትደፈር ባይነቷን የሚያሳይ ነው። እንዲሁም በርካታ ኢትዮጵያውያን በዚህ መግለጫ መደሰታቸውን ነው የጠቀሱት። ሀገራችን ኢትዮጵያ በተለይ በእንደዚህ አይነት መግለጫዎች በፈጣን ሁኔታ መግለጫ ስትሰጥ አይታይም። ከዚሁ ጋር ተያይዞ እንግዲህ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ካሉበት ዘራፍ ብለው ከች ብለዋል። እሳቸውም እንግዲህ በዚሁ ጉዳይ ላይ የራሳቸውን አስተያየት አስፍረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትላንት ከሱዳን ጠቅላይ ሚኒስትር አብደላ ሐምዳኮ ጋር ባደረጉት ውይይት የህዳሴውን ግድብ አስመልክቶ የተናገሩት ንግግር ኃላፊነት የጎደለው መሆኑን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ።
ፕሬዚዳንት ትራምፕ ስለሚያወሩት ነገር መነሻ ግንዛቤ እንደሌላቸው አቶ ኃይለማርያም በትዊተር ገጻቸው ባሰፈሩት አስተያየት ጠቁመዋል። ኢትዮጵያና ኢትዮጵያውያን እንዲህ ባለ ኃላፊነት የጎደለው መግለጫ አንርበደበድም ብለዋል። ታሪክ የሁሉም አስተማሪ መሆኑንም ጠቅሰዋል። እንግዲህ እንደሚታወቀው የቀድሞው ጠቅላይ ሚኒስተር ኃይለማርያም ደሳለኝ ከሚዲያ ለበርካታ ጊዜያት የጠፉ ቢሆንም በሀገራዊ ጉዳይ ላይ መጥተው ይህንን ሀሳብ ማንሳታቸው እጅግ ለበርካቶች አድናቆትና እንዲሁም ደግሞ አግራሞትን ፈጥሯል። ውድ አድማጮቻችን፣ ከዚሁ ጋር ተያይዞ ከወደ አሜሪካም እንዲሁ እንግዲህ በተለይ በአሜሪካ ሴናተሮች ተቃውሞ እየደረሳቸው መሆኑን የተሰማው። የኮሎራዶው ሴናተር ጄንሰን ክሮ በትዊተር ገጻቸው እንዳስታወቁት የፕሬዝዳንት ዶናልድ ትራምፕ ግብጽ የታላቁ የኢትዮጵያ ህዳሴ ግድብን ልታጋይ ትችላለች የሚለው ንግግር ከእርሳቸው የማይጠበቅ መሆኑን ገልጸዋል። አሜሪካ ስለ ህዳሴው ግድብ አደራዳሪ እንጂ ጣልቃ መግባት የለባትም ያሉት ሴናተር ጄንሰን ክሮ ጉዳዩ በሰላማዊና በዲፕሎማሲያዊ መንገድ እንዲያልቅ መስራት ያስፈልጋል በማለት የትራምፕን ንግግር ተቃውመዋል። የትራምፕ ንግግር የግድቡን የወደፊት እጣ ፋንታ ከግንዛቤ ያላስገባ ነውም ብለዋል። ኢትዮጵያ የአሜሪካ የረጅም ዘመናት የልብ ወዳጅ መሆኗንም ሴናተሩ በትዊተር ገጻቸው አስፍረዋል። ውድ አድማጮቻችን፣ እንግዲህ እንደሚታወቀው በትላንትናው ዕለት የዶናልድ ትራምፕ ንግግር እጅግ በርካታ ኢትዮጵያውያንን እንዲሁም ደግሞ የኢትዮጵያ ወዳጆችንም አስቀይሟል። በትላንትናው ዕለት ፕሬዝዳንቱ ይህንን የተናገሩት በተለይ ኢትዮጵያ የታላቁን የህዳሴ ግድብ ስምምነት ጥላ መውጣት አልነበረባትም ማለታቸው ይታወሳል። ፕሬዝዳንቱ ይህንንም ያሉት ከሱዳኑ ጠቅላይ ሚኒስተር አብዱላ ሐምዳኮና ከእስራኤሉ ቤንያሚን ኔታንያሁ ጋር በቀጥታ የስልክ ውይይት እያደረጉ በነበረበት ወቅት መሆኑን ነው የተነገረው። የቀጥታ ስልክ ውይይቱ ሲካሄድም ጋዜጠኞች ተገኝተው የነበረ ሲሆን የሱዳኑን ጠቅላይ ሚኒስተር ግድቡን በሚመለከት በቅርቡ በሶስቱ ሀገራት መካከል ስምምነት ይደረሳል ብለው ተስፋ እንደሚያደርጉ ተናግረዋል። ፕሬዝዳንት ትራምፕ ለሁለቱ መሪዎች የደወሉት ሱዳንና እስራኤል ግንኙነታቸውን ለማሻሻል መስማማታቸውን በማስመልከት ነበር። የሱዳኑ ጠቅላይ ሚኒስተር በቅርቡ ስምምነት ላይ እንደርሳለን ብለን ተስፋ እናደርጋለን ያሉ ሲሆን ጋዜጠኞች በተሰበሰቡበት ሁለቱን መሪዎች የሚያናግሩት ትራምፕ ግን ለግብፅም ተመሳሳይ ነገር መናገራቸውን በመጥቀስ ሁኔታውን አደገኛ መሆኑን ገልጸው ግብፅ ግድቡን ታፈነደዋለች ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት በዋይት ሀውስ ለጋዜጠኞች ሲናገሩ ኢትዮጵያ ወደ ስምምነቱ መመለስ አለባት፣ ግብፅ ብስጭት ቢገባት ልትኮነን አይገባም፣ ያንን ግድብ ልታፈነዳው ትችላለች ሲሉ ተደምጠዋል። ትራምፕ በኢትዮጵያ ጥላ ወጣች ያሉት ስምምነት የትኛው እንደሆነም ግን የተናገሩት ነገር የለም። ውድ አድማጮቻችን፣ እንግዲህ ይህ ንግግራቸው ነው እጅግ በርካታ ኢትዮጵያውያንና የኢትዮጵያ ወዳጆችን ያስከፋው። ለዚህም ሀገራችን ኢትዮጵያ ፈጣን ምላሽ በመስጠቷ እጅግ በጣም ደስ ብሎናል። ሀገራችን ኢትዮጵያ እንዲህ ክንደ ብርቱ መሆኗን ማሳየቷ ለኢትዮጵያ ወዳጆችም እንዲሁም ደግሞ ጠላቶችም ኢትዮጵያ ማን እንደሆነች ማሳያ ሆኗል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉም ኢትዮጵያ ከጎኑ ሆኖ አንድነታችንን ፈጥረን በጋራ ሀገራችንን ልንታደግ ይገባል እያልኩኝ ለሰዓቱ ያስኩትን መረጃ በዚሁ የምቋጭ ይሆናል። ከሰዓታት በኋላ ተጨማሪ መረጃዎች የሚወጡ ከሆነ ወደ እናንተ የማደርስ ይሆናል። ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በድጋሚ እየጠየቅኩኝ ለሰዓቱ ያስኩትን መረጃ በዚሁ ቋጭቼ ከወዲሁ የምሰናበታችሁ ይሆናል። እስከምንገናኝ በያላችሁበት ሰላም ቆዩልኝ።